አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንደምን አደራችሁ? እንዴት አረፈዳችሁ? እኔ ደህና ነኝ ወላ አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ እንደተለመደው አጥጋቢ ባይሆንም የተወሰነ መረጃ ይዤ ብቅ ብያለሁ። አጥጋቢ መረጃ ለማግኘት ስልካቸውን ብዙ ያስቸግራል። እንደገና እነሱም ደግሞ እርግጠኛ የማይሆኑበት ነገር ስላለ ይሄ ነው ብሎ ሆድ የሚያስነፋ ነገር ስለሌለ ያው ዛሬ ማርፈጃ ላይ ያለበት ሁኔታ ሀገራችን በሀብሩ አንዳንድ የከባድ መሳሪያ እየተተኮሰ መሆኑና የኛዎቹ መከላከያ እየተኮሱባቸው መሆኑን፣ ጁንታዎቹ ለአሁን እስካሁን ድረስ ያው ምንም ድምጥ አላሰሙም አሉ። በጊዶ በር እንደዚህው አሉ። የኛዎቹ መከላከያ ወደ ደንበል መቃንያ ጎራው ላይ በጉባ ማዶ እንደሰፈሩና ጉባ ላይ እንዳሉ ነው ያን የሰማሁት ማለት ነው። እስካሁን ግን ብዙም ያመጡት ነገር የለም፣ ችግርም አላደረሱም። አልሐምዱሊላህ። ግን የአማራ ሚዲያ በአማራ ስም የሚነግደው ሚዲያ እንዴት ወሎን እንዴት ብቅ ብሎ አንዲት መረጃ እንኳን እንዴት አያዘልቅ? አንዲት የኛ ወሎ ምን ስላረገ እንዳልተዘገበለትና መርዳት ቢያቅተው እንዴት ሚዲያ ላይ አውጥቶ እንደዚህ እንደዚህ አይነት ችግር አለ ብሎ እንዴት መናገር ያቅተዋል? አቅቶት አይደለም፣ ትቶት ነው። እንደገና ደግሞ እኒህ ትላልቅ ሚዲያዎች ዩቱበሮች በስፋት በተለይ በውጭ ያለን ሰዎች የምንከታተላቸው ሚዲያዎች አሉ። አሁን እነሱ መረጃ ስጡን ቢሉን እኛ መረጃ ብዙ ያኔ ሁሉም ሰው አሁን በተጨነቀበት ሰዓት ቤተሰብ ጋር እየደወለ ነው። ለምሳሌ አሁን ወደ ሩጋ፣ ወደ ጉባ፣ እንደ ወረባቦ ምናምን እንደዚህ ስልክ ይሰራል። ጊራናና መርሳን ሊብሶን ባይሰራ ማለት ነው፣ መርሳን ባይሰራ እና እንደዚህ ያለ ሰው መረጃ ማቀበል አያቅት። አሁን እንደኛ ያለነው መረጃ እንሰጣቸው ነበረ። መረጃ አጥተው አይደለም። ለምን ነው ሚዲያው የመንግስት ሚዲያ ስለተወው ነው እነሱ የተውት ወይስ መንግስት ስላልዘገበው ብለው ነው የተውት? እና የኛ ወሎ እንደዚህ የተደረገበት ምክንያቱ ምንድን ነው? እኔ አሁንም ድረስ ያልገባኝ ነገር ቢኖር ወሎን መንግስት አያውቃትም እንዳለን የኛን ገጠሩን እንኳን ያን ከተማውን ተውና ገጠሩን መንግስት አያውቅም እንዳንል መንግስት ግዳፍ ሲመጣ መጀመሪያ የሚጀመረው ተገበሬው ነው። የሆነ ነገር ሲጀመር ተገበሬው ነው። ያኔ እርዳታ እኮ እንረዳል እኮ በአማችን። አሁን እኛ የገጠር ሰው እኮ ለእርዳታ እኮ አይመለስም። ባለበት ነው የተባለውን ነው የሚሰጠው። እና ለምን እንደተተወ ሚስጥሩ ባይገባኝም ሚዲያዎች የመንግስት አካል ተው ተብሎ የኛዎቹ ለምን ነው ያልዘገቡት? ጊራና ማውቃቸው ብዙ ዩቱበሮች አሉ። እንዲሁም ሌላ ሌላ ነው ሲያወራ የነበረው አንደኛው በተለይ እኔ ወደፊትም ቢሆን እንግዲህ እኔ ስማቸውን እየገለጽኩ ነው የምናገረው። ምክንያቱም ትክክለኛ መረጃ ካወሩ ያዩትን ወይም የሰሙትን መናገር ነው፣ ወይም ለሀገራቸው መጮህ ነው። እንግዲህ ያዩትና የሰሙት ከሌለ ለሀገራቸው መጮህ ነው። መቼም አናቅም አይሉም። እያወቅን እንኳን እኛ በስራ የምንገናኛቸው ጓደኞቻችን የሌላ ሀገር ሆነው ማለት ነው፣ ሌላ ቦታ ሆነው ያውቃሉ የወሎን ምንነት እንዴት እንደሆነ። አሁን ወሎ የሚጠራው በደህና ሰዓት ብቻ ነው እንዴ? በተመቸ ሰዓት ነው እንዴ? ወሎም ብሎ የሚዘፈንለት የሚጨፈርለት ወሎ እየተባለ የችግርም ጊዜ ወሎ አይታወቅ፣ በችግር ሰዓት አይታወቅም እንዴ ወሎ? አማራ ሚዲያ ምንድን ነው? አማራ ሚዲያ የማይዘግብበት ምክንያት ምንድን ነው? ስለዚህ አሁንም ቢሆን በተቻላችሁ አቅም share እያደረጋችሁ ለወደፊቱ የአሁኑን አሁን ላይ ነው ያለነው። ለወደፊት ይሄ ነገር ሳይከሰት መጮህ አለብን። አሁንም ቢሆን በሌላ ቦታ ምንድን ነው እየተደረገ ያለው እናውቃለን። በቆላ ምንድን ነው እየተደረገ ያለው? ሴቶቹ እንደፈሯቸው ነው የሚባለው፣ እንደዛ አድርጓቸው ነው የሚባለው። አገራችን ንሳ መጥተዋል። አሁንም አገራችን ሳይጀመር ይሄ ነገር እንጩህ። ሁሉም በህብረት ተባብረን እንጩህ። ሰሚ አካል ታገኘን ይሰማን እንሰማለን። ሰሚ አካል ከሌለ እኛ እንጩህ፣ እኛ ለእኛ እንጩህና ሞክረን ይቀራል። ነስሩን ታላህ እናገኛል፣ ችግር የለውም። እንግዲህ ምንም እኛ ዝም እጃችን አጣጥፈን ቁጭ የምንልበት ነገር የለም።
ምክንያቱም በቻልነው አቅም መጮህ አለብን። የኛ ገበሬው ተጋፍጦ ነው ያለው። የኛ ገበሬው ገርግዶ ይዟል፣ አላስገባም ብሏል። በሮጋ በር ተይዟል፣ በጉባ በር ተይዟል። መከላከያ ግን ትዕዛዝ የለንም፣ ትዕዛዝ አልተሰጠንም፣ እንደዚህ ነው እየተባለ እስካሁን ድረስ ቆይቷል። እስካሁን ድረስ ቢቆይም ግን አልሐምዱሊላህ ምንም የተፈጠረ ያው አንድ አንድ ነገር ቢሆንም ብዙ እንደሌላው እንደምንሰማውና እንደሚባለው የከፋ ጉዳት አልደረሰም። አልሐምዱሊላህ። እንግዲህ እንደምታውቁት ወገኖቻችን ተፈናቅለው ነው ያሉት። በአዝመራ ሰዓት አሁን አረም እየበላው አርሶ አደር እንዴት ነው አሁን በአሁን ሰዓት ይሄ ነገር ባጭሩ አሁንም መቀረፍ አለበት። የኛ ዝም ብለው ተፋጠውም ቢሆን አሁን ተፋጠው ነው ያሉት። ተፋጠው ተመቀመጥ እኛ ጩኸት ለሰሚ አካል እንርዳቸው። ጩኸታችን ነው የነሱ እርዳታ። አሁን ለነሱ እኛ የምንረዳቸው በጩኸት ነው፣ በሚዲያ በቻልነው አቅም። እንዴ እያየናቸው እኮ ነው። ጭራሽ ያልተደረገ ነገር ተደረገ እያሉ የጁንታው አካል እየዘገቡ ጭራሽ አይን ያወጣ ውሸት እየዘገቡ አይደል እንዴ? በሚዲያ እናሸንፋል ብለው በውሸት እንኳን እኛ እውነት ይዘን፣ ይሄ እኮ እውነት ነው የኛ ወደፊት ተሰሚነት ኑሮት አሁን እኛ ይሄ ነገር ቢታይ የኛ እውነት ነው። እውነት እስከሆነ ድረስ ደግሞ ይሆናል፣ እናሸንፋለን። እውነትን የያዘ ማንም ወድቆ አይወድቅም። ስለዚህ ገበሬው ከስቡን ትቶ በየበሩ ተቀምጦ እየዋለ እያደረ በዝናብ እንደሚታወቀው አሁን ክረምት ነው። በዝናብ ሰዓት አሁን ሌትና ቀን እየተፈራረቀባቸው ያሉ ሰዎች አሉ በየበሩ። ለምን ሀገራችንን አናስነካም አንደፈርም ብለው ነው። ይህን ሲሉ ደግሞ እነሱ የመንግስት አካል ይህን ነገር አይቶ ብርታታቸውን አይቶ ድጋፍ ማድረግ ነበረበት። አሁንም ቢሆን ወደፊት እኛ የምንጠይቀው ድረሱላቸው ነው፣ ድረሱላቸው ነው። እዚህ ቦታ ላይ እንደ ማንኛውም ቦታ አሁን እኛ ብዙውን ሚዲያ አሁን እናዳምጣለን። በዚህ እንደዛ አለ፣ በዚህ ተደመሰሰ፣ ተገረሰሰ ይባላል። እርግጠኛ ነኝ ግማሽ በግማሽ ውሸት ነው የሚሆነው። ውሸት የሚሆንበት ለምንድን ነው? አሁን በመርሳ ላይ የተዋሸ ውሸት አለ፣ በፊት ማለት ነው። በመርሳ ላይ በትልቁ የተዋሸ ውሸት አለ። ሚዲያውን እከሌ ባለለውም አዳምጠነዋል፣ እንደ ዜና አዳምጠነዋል። ያን ውሸት ግን ነጭ ውሸት ነው። ምንም ምንም ነገር የለም። እና አሉን እኮ እኛ መርሳ ያኔ የመርሳ ልጆች ጋር እኮ እንደዋወላለን። እንዴት እንደሆነ እኮ አክባር እንሰማለን። በሁሉም ቦታ ታውቃላችሁ፣ የሚደዋወል ጓደኛ እንደዚህ በስራ እየተገናኘን ሁሉን ነገር እናወራለን። ስለዚህ በመርሳ ላይ አሁን ተውሸትም ውሸት ድራማ ተሰርቷል። ይህንን ያደረጉት ደግሞ ሚዲያዎች ናቸው። አንዴ ቀልደው አለፉ፣ ድጋሚም አልደገሙም። ባይጀምሩት ይሻል ነበር። እና አሁን በሁሉም ቦታ ላይ ያለው አካባቢ ያለው ሁኔታ በጣም የሚያሰጋ ሁኔታ ነው። ሰዎቹ ደግሞ ተስፋ በመቁረጥ ሴትን በመድፈር፣ ቤትን በማቃጠል፣ እንደዚህ ወጣትን በመግደል በመግረፍ ላይ ነው ያሉት። ይህን የሚያደርጉት ለምንድን ነው? ገበሬው ጠንክሮ ስላዩትና በቃ ወደፊት ምንም ተስፋ ስለቆረጡ ነው። በቃ ይሄ ነገር መንቀሳቀስ እንደማይችሉ ሲያውቁት ነው። አሁንም ቢሆን እኔ የአገሬ ሰው የአገሬ ሕዝብ ምልህ ንቃ፣ በተቻለው አቅም እንጮሃለን፣ የአቅማችንን እናደርጋለን፣ ወደ ኋላ አንልም። አይዟችሁ፣ አላህ እናንተ ጋር ይሁን፣ አላህ ይጠብቃችሁ። እናንተም ደግሞ እኔ እንግዲህ አሁን አድማጭ ብዙም የለኝም። ያው መቼም የሀገር ሰው የሆነ ሰው ይገባል ያዳምጠዋል የማለት ነው። መቼም ከላይ የሚለጠፈውን እያየ ገብቶ ያያል ነው እንጂ አሁን ላይ ሚዲያ ስለበዛ እንኳን የኔን 50 ሰው 50 ተከታይ የሌለውን ሚዲያ 4000 5000 ያለውን ማዳመጥ አቅቶናል። ምክንያቱም ሚዲያ ስለበዛ ማለት ነው። ግን የሀገር ሰው እስከሆናችሁ ድረስ ማዳመጡ ይጠቅማል። ለመጮህ ያለውን ነገር ለመቀባበል ለመወያየት ስለሚጠቅም ምናልባት የሀገር ሰው የኛው እንደዚያው እንደኔ የከፋው የነደደው ገብቶ ስለሚያዳምጠው ብዬ ነው ያኔ የአቅሜን ያህል ልጩህ ብዬ ነው እንጂ 100 ያልሞላ ተከታይ ያለኝ ሰው ይሄንን ነገር በሚዲያ እንዲህ ነው ብዬ ማለት አልችልም። ግን አማራጭ የለም። ቁጭ ብዬ ከማየው፣ ቁጭ ብዬ ከምሰማው፣ ቁጭ ብዬ የሌላ ሰው ሚዲያ ከማካብት አንዲት ድምፅ አንዲት ጩኸት ልጩህና ምናልባት share ተደርጎ የሆነ ነገር ሰሚ ይኖራል መቼም። እና ሁሉም በየሀገሩ ሁሉም እየጮኸ ነው። እኛም እንጩህ ለሀገራችን፣ እኛው ነን እንጂ የሌላው የመንግስት አካል ለአሁን ለእኛ በሚዲያ እንኳ ቀርቦ እንዲህ ነው ያለው ነገር የለም። ደሴ እንኳ ተፈናቅለው የሄዱትን አልጀዚራ መጥቶ ነው የዘገበው። የኛዎቹ መቼና መቼ እንደገና በስንት ጊዜያቸው ነው መጥተው፣ ያውም ዳርዳሯን መሀል ሳይገቡ ነው ዳርዳሯን ነው ብለው ያስተላለፉት ማለት ነው። እና እርዳታ እንኳን አላደረጉም፣ ዝም ብለው ነው አይተው ነው የተመለሱት። ስለዚህ እኛው እንተባበር። ወደፊትም ቢሆን አሁን የተፈናቀሉ ወገኖቻችን አሉ። በተቻለን አቅም የሚደረገውን እናደርጋለን፣ ችግር የለውም። አሁን ያለው ነገር ጁንታው ተክልላችን ይውጣ ነው። ክልላችን ይውጣ፣ ይደምሰስ። ያኔ አቅም አለን፣ የመጮህ እኮ አቅም አለን። እንጩህ፣ እንተባበር። እዛም ያሉትን አይዟችሁ እንበል። በዱዓም አንረሳሳ፣ ዱዓ እንደራረግ። በይኸው ሁኔታ ላይ እንቀጥላለን። እኔም የምሰማውን የምለውን እናገራለሁ። እናንተም የሆነ የምትሰሙን ነገር ካለ ውጡ፣ ሚዲያ ላይ ተናገሩ፣ ጩሁ። ፌስቡክ አለ፣ በኢሞ share ማድረግ ይቻላል እኮ። እኛ እንዴት ምንድን ብዙ ነገር እኮ ነው ማድረግ የምንችለው ብዙ ነገር። እና ለሀገራችን መጮህ አለብን። አጣጥፈን እጃችን አጣጥፈን ቁጭ ብለን ብናየው ብናዳምጠው ብንደዋወለው ፋይዳ የለውም። እንጩህ ነው የምለው። እንግዲህ ደግሞ ለሚቀጥለው ኢንሻአላህ አላህ ሰላም ያድርገው ሀገራችንን። ያለውን ነገር ደግሞ ይዤ ብቅ እላለሁ እላለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።